ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ቤተሰቦቼ። ዛሬ መኮሮኒ ይዤ መጥቻለሁ። መኮሮኒ ኢጣሊያ ይሉታል በዚህ በአረብ ሀገር፣ እንዲሁም ደግሞ ክብቺኖ ይሉታል። ወደ አሰራሩ ስንገባ እንደምታዩት ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ደግሞ ካሮት፣ የሾርባ ቅጠል፣ ፍርፍር ሮሚ ወይም ደግሞ የፈረንጅ ቃሪያ አለኝ ማለት ነው። ዘይት ዘይቱን አለኝ፣ ክሬም አለኝ። ይሄ ጠፍጣፋው መኮሮኒ ነው። መኮሮኒ ኢጣሊያ የሚሉት ማለት ነው። እሱን ነው የምንጠቀመው ዛሬ የምንሰራው። እዚህ ጋር የቁንዶ በርበሬ አለኝ፣ ነጩ ቁንዶ በርበሬ ነው። እዚህ ጋር ከሙን አለኝ። እዚህ ጋር oregano አለኝ ማለት ነው። እንደሚታወቀው oregano ለመኮሮና በጣም አሪፍ ነው። እዚህ ጋር ደግሞ ዝንጅብል አለኝ ማለት ነው። ከሁሉም ትንሽ ትንሽ ነው የምንጠቀመው። እዚህ ጋር የ جبنة ሞዘሬላ አለኝ ማለት ነው። ያልፈለጋችሁ جبنة ለማድረግ ትችላላችሁ። በዶሮ የሚሰራል፣ እኛ ግን አለ ዶሮ ነው ዛሬ የፈለግነው ማለት ነው። አሁን ወደ አከታተፉ ስንመጣ እንደዚህ ነው የምልጠው እንትኑን ካሮቱን ማለት ነው። መክተፍ ሳይሆን ልክ ከመኮረኒው ጋር እንዲመሳሰልልኝ በዚህ ድንች በምንልጥበት በመላጫው ላጥ ላጥ ነው የማደርገው ማለት ነው። ውድ ቤተሰቦቼ እንደዚህ በቀጫጭኑ ሆኖ ይወጣል፣ ቆንጆ ሆኖ ማለት ነው። ውድ ቤተሰቦቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ለምታደርጉልኝ ነገር በሙሉ እግዚአብሔር ያክብርልኝ። Like፣ comment አድርጋችሁ share አድርጋችሁ ስለምታበረታቱ ፈጣሪ ያክብርልኝ። አብሮነታችሁ ይቀጥል። ውድ ቤተሰቦቼ ከልብ አድርጌ ነው ማመሰግናችሁ ማለት ነው። አሁን እንደምታዩት መጥበሻ ላይ አድርጌ ያለው ሽንኩርቴን ትንሽ ዘይት ዘይቱን ነው የማደርገው። ብዙ አይደለም፣ ትንሽ ነው የምጠቀመው። እንዳልኳችሁ አለ ዶሮ ነው የምሰራው። በዶሮም እንደገና ደግሞ ይሄ የእንጉዳይ ያለ አይደለ፣ በእንጉዳይ መሰራት ይችላል። እኛ ግን ዛሬ አልፈለግንም ሁሉንም ማለት ነው፣ በአትክልት ብቻ ነው የፈለግነው። ስለዚህ እንደዛ አድርገን እንጠቀማለን። ሽንኩርቱም ነጩ ሽንኩርት የቀዩ ሆኖ ነጭ አለ አይደለ፣ እሱን ነው የተጠቀምኩት። ምክንያቱም ክሬሙ ነጭ ስለሆነ ሌላ ጥቁር ወይም ደግሞ ሌላ ነገር የሆነ ቡኒ ሆኖ እንዳይወጣ ነጩን ነው የተጠቀምነው ማለት ነው። ቆንጆ ነው ነጩ። ስለዚህ በዚህ መልኩ ሽንኩርታችንን እናበስላለን። በጣም ጥብስ ማድረግ የለብንም እንዳልኳችሁ ነጭ ስለሆነ ከለሩ እንዳይቀየርብን ማለት ነው። በጣም ቀላል ነው። በቃ በ10 ደቂቃ ውስጥ ማጠናቀቅ እንችላለን ሰርተን በጎን መኮሮኒያችንን ካበሰልን ሁሉንም ነገር በ10 ደቂቃ ውስጥ ያበቃል ማለት ነው። ውድ ቤተሰቦቼ አሁን የጨመርኩት ነጭ ሽንኩርት ነው። ነጭ ሽንኩርቱን አልፈጨሁትም። እሱንም በረጃጅሙ ነው የከተፍኩት ማለት ነው ውድ ቤተሰቦች። ስለዚህ በዚህ መልኩ እንደምታዩት እየጠበስኩት ነው። አመስ አመስ ነው ያደረግኩት። ይኸው እንዳያችሁት ካሮት ነው የጨመርኩት። ካሮቱ ረዣዥሙ ነው ወጥቷል። ቶሎም ይበስላል እንደዚህ ልጠን ስናደርገው ማለት ነው። አሁን ይህን ትንሽ ያመሳመስ ካደረግኩ በኋላ እንትኑን እጨምራለሁ። ይኸው እንደምታዩት የፈረንጅ ቃሪያውንም በቀጫጭኑ አድርጌ በረዥሙ ነው የከተፍኩት፣ ሁሉም ከመኮረኒው ጋር እንዲመሳሰል ማለት ነው። ስለዚህ የተወሰነ ደቂቃ በዚህ መልኩ እናበስላለን ማለት ነው። ውሃ ምናምን ስለማንጨምርበት ቶሎ ቶሎ ማገለባበጥ አለብን፣ አንድ ቦታ ላይ ሲቀመጥ እንዳይቃጠልብን ማለት ነው። ስለዚህ መጀመሪያ ላይ ካሳየኋችሁ ቅመም ትንሽ ትንሽ እጨምራለሁ። ብዙ አይደለም የምጨምረው፣ ምናልባት በሻይ ማንኪያ ሩብ ሩብ ማንኪያ የሚሆን ያክል ነው የምጨምረው። ብዙ አልጨምርም ማለት ነው።
አሁን የጨመርኩት ማጂ አንድ ማጂ ነው የጨመርኩት። ማጂ የማትፈልጉ ሰዎች ማጂ ያለማድረግ ትችላላችሁ። ማጂ የምትፈልጉ ሰዎች ደግሞ ማጂ ያድርጉበት። መጀመሪያ ላይ አላሳየኋችሁም ነበር፣ በጣም ይቅርታ። ስለዚህ በዚህ መልኩ ሁሉንም አቀላቅለናል። አሁን የምጨምረው ክሬሙን ነው ማለት ነው። ስለዚህ 1 ሊትር ነው የተጠቀምኩት ክሬም። መኮረኒውም አንድ ነው፣ እንትኑም ደግሞ 1 ሊትር ነው ማለት ነው። እንደምታዩት 1 ሊትር ነው። አሁን ወደ መኮረኒ አቀቃቀሉን የመጣ ነው። መኮረኒ እንደሚታወቀው ምንድነው የሚያስፈልገው? ጨው፣ ዘይት፣ ውሃ ብቻ ነው። ያው ዘይታችንን ካደረግን በኋላ ሲፈላ እንጨምራለን መኮረኒያችንን። ከዛም እናቀላቅለዋለን ማለት ነው። አንድ ላይ እንዳያያዝብን በደንብ አድርገን ማነካካት አለብን ማለት ነው። ዝም ካልነው አንድ ላይ ይያያዛል። ስለዚህ ማማሰል አለብን ማለት ነው። ውድ ቤተሰቦቼ ያው እንደምታዩት በሰለ። ስለዚህ ክሬሙ ደግሞ እሳት ብዙ መምታት የለበትም። 1 ደቂቃ ወይም 2 ደቂቃ ነው እንጂ ከዛ በላይ ከሆነ ክሬሙ ያው እንደሚታወቀው ቅቤ ይሆናል፣ ይወፍራል ማለት ነው። እና አሁን ፓስታዬን ጨምርና ከዛም ትንሽ አንድ ጊዜ መንፈቅፈቅ ሲጀምር፣ መፍላት ሲጀምር እሳቱን አጠፋዋለሁ ማለት ነው። ይሄ መጀመሪያ ላይ ያሳየኋችሁ የሾርባ ቅጠል ወይም ደግሞ በአረበኛ በእርዱኒስ ይባላል። በጣም ቆንጆ ነው ለመኮሮኒው፣ ለዚህ ለመኮሮኒ ኢጣሊያ ለሚባለው ማለት ነው። ምንድነው የድንብላል ቅጠል ከመጠቀም ይሄን መጠቀም በጣም ቆንጆ ነው። እንደሚታወቀው ያው ሾርባን በጣም ነው የሚያጣፍጠው። እዚህም ላይ ደግሞ በጣም አሪፍ ነው ማለት ነው። ይኸው እንደምታዩት እንደዚህ ሆኖ እየበሰለ ነው። ውድ ቤተሰቦቼ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ከላይ እንደምታዩት ጁብና ነስንሼበታለሁ። ጁብና ያልፈለገ ለማድረግ ይችላል። እኛ ቤት ግን ልጆቹ ስለሚፈልጉ ጁብና እንጠቀማለን ማለት ነው። ያው ተለይ ተለይ ያው ትንሽ ለዲዛይን ነው የተጠቀምነው እንጂ ብዙ አይደለም። እናም ይሄን ይመስላል እንግዲህ፣ በቀጣይ ቪዲዮ እስከምንገናኝ ቻው ቻው።